ጤና ይስጥልን ተመልካቾቻችን፣ ሌላው ገጽታ የሚለው ፕሮግራማችን አሁን ጀምሯል። በዚህ ፕሮግራማችን ሁልጊዜ በአንድ በኩል ብቻ ስራቸውን የምናውቃቸውን ሰዎች እየጋበዝን እንደምንጫወት፣ ሌላውን ገጽታቸውን እንደምናይ ይታወቃል። ዛሬ ከኛ ጋር አንድ እንግዳ አሉ፣ ግን አለች ብል ይሻላል መሰለኝ፣ ምክንያቱም እናትን ማራቅ ጥሩ አይደለም።
ትክክል።
አንቺም እንደዛ ስላልሽ።
በጣም።
ሲስተር ዘቢደር ዘውዴ ትባላለች። ሁላችንም እናውቃታለን። ሜሪ ጆይ የተባለ ግብረሰናይ ድርጅት ወይም የልማት ማህበር መስራችና ስራ አስኪያጅ ዛሬ ከኛ ጋር አለች። እንግዲህ ከእሷ ጋር ቆይታ የምናደርግ ነው የሚሆነው። በጣም ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ እንግዳ ስላደረጋችሁ።
እሺ፣ ሜሪ ጆይ እንዴት ተመሰረተ? በጣም ብዙ ጊዜ እንዳወራሽ ይሄን ታሪክ አውቃለሁ፣ አስባለሁ። እንደው በአጭሩ።
አዎ፣ በአጋጣሚ ነው የተመሰረተው። ክሊኒክ ነበረኝ የራሴ። ክሊኒኩም ሲመሰረት የራሱ ታሪክ አለው። የኖርዌጂያን ህጻናት አድን ድርጅት ሰራ ነበር እና ገጠር ነው የምሰራው። በበቅሎ እየሄድኩ እንዲህ በጣም challenging ነበር። ገጠር ውስጥ ወረዳ እየሄድኩ ነው ጤና ማስተምረው እና እዛ መስራቴን እየመጣው ሳውራ የቀበሌያችን ምክትል ሊቀመንበር ይህን ሁሉ አንቺ ከምትለፊ ቤት እንስጥሽና ለማዋልጃ አትከፍችም አሉኝ። እና ብዙ እናቶች በዛን ጊዜ የዛሬ 28 30 ዓመት አስኮ አካባቢ ስልክ የለም፣ አምቡላንስ መጥሪያ እንኳን የለም ስልክና እንደ ገጠር ነው ያኔ። እና በዛን ሰዓት በአንድ ወር ውስጥ ሶስት ወላዶች ሞተው ነበር እና ብዙ አልተቀበልኩትም። መጨረሻ ግን እህቴ ምጥ ይዛትና ነርስ ነኝ፣ kit ኡ አለኝ፣ ማዋለድ አልቻልኩም። አስፋልት ዳር አስተኝተናት ጳውሎስ ሆስፒታል ወስደን በሐኪሞች እርዳታ በሰላም ተገላገለች እንጂ ትሞት ነበር። የዛን ዕለት ወሰንኩ ክሊኒክ ለመክፈት። ቤቱንም በጣም በትንሽ ብር አስፋልት ዳር ሰጡኝ፣ ትልቅ ግቢ ቤት፣ እና ክሊኒኩን ጀመርኩኝ። በነጻ እየመጡ እንዲታከሙ ነው ቀበሌው ቤቱን በትንሽ ብር የሰጠኝና ለቀረው እንዳስከፍል። ያንን አንድ አመት እንደሰራው ግን አፍንጫዬ ውስጥ እጢ በቅሎ በጣም ታመምኩኝ። እና በዛን ጊዜ ደግሞ ያው ሕክምናውም ከ30 አመት በፊት የምታውቂው ነው። እና ያ እጢ ወደ ካንሰር እየተቀየረ ነበር እና chemo የለም፣ ጨረር የለም እና 18 ኪኒን ውጥ ነበር። እና በሃይማኖት ኦርቶዶክስ ነኝ እና በቤተ ክርስቲያን የሚደረገውን ነገር አድርጌ ያው ወይ መዳን ወይ መሞት ብዬ ወሰንኩኝ። ከዳንኩ ግን አስኮ ገብርኤል ክሊኒኬን ለበጎ አድራጎት ስራ ለማዋልና አገልግሎት ለመስጠት ለራሴ መጀመሪያ ራሴን አሳመንኩ። ከዛ ደግሞ እንደ ስለት ተሳልኩ እና ለጸበሉንም እምነቱንም ሁሉን ነገር የሚደረገውን አድርጌ በ6 ወር ዳንኩ።
እንደ ስለት ማለት ነው።
ሁሉ ነገር በቃ ያበጠው ሁሉ ጠፋ እና አስኮ ገብርኤል ክሊኒክን ሜሪ ማርያም ጆይ ደስታ ብዬ አቋቋምኩኝ። ነጻ መስጠት በክሊኒኬ ውስጥ እያልኩ ጀመርኩ በ100 ልጆች። እና በዛን ጊዜ ስለ ማዘር ትሬዛ አነብ ነበር እና ፍቅራችሁ ድንበር የለሽ ይሁን ይሉ ነበር እና ከሙስሊሙም ከክርስቲያኑም የሰው ልጅ በሚል ሜሪ ጆይ ተጀመረ። ከሃይማኖት፣ ከፖለቲካ፣ ከጎሳ ነጻ የሆነ ድርጅት።
ከቦታም አሁን 1.6 ሚሊዮን የሚደርሱ ሰዎች እናት ነሽ የሚል ነገር ሰምቻለሁ። ከዛ ከተነሳሽበትን አንቺ ታስታውሻለሽ፣ እኛ ያው ስትነግሪ ነው የምንሰማው። እና የአሁኑን ስታየው ምንድን ነው እስቲ በተለይ እርዳታ ድርጅቶች ላይ ያለውን ነገር ታውቂያለሽ። እርዳታ ድርጅት ሲቋቋም ሰዎች መጀመሪያ ከጥርጥር ነው የሚጀምሩት አይደለ?
በጣም።
ከዛ በኋላ ወደ እነሱ እንዲያምኑሽ አድርገሽ እንደገና ደግሞ እጃቸውን ለእነዚህ ለሚረዱ ሰዎች እንዲዘረጉ ለማድረግ የነበረው challenge ምን አይነት ነው?
ቻሌንጁ በጣም ከባድ ነበረ። ከቤት ውስጥ ይጀምራል አመለካከት። ክሊኒክን ነው ወደ የራስ ገቢ እናቴ አባቴ ነበሩ ያኔ። ያን ያህል ገቢውም ብዙ አልነበረንም እና ያንን ክሊኒክ መቀየር በራሱ አንድ የገጠመኝ ችግር ነው። ያን ደግሞ አሳምኜ ወደ እርዳታ ማስተባበሪያ ነበር ያኔ ለበጎ አድራጎት ድርጅት ፈቃድ የሚሰጠው። በዛን ሰዓት በጣም በሽታው ጎድቶኛል። ኪሎዬ በጣም ትንሽ ነው። Confidence የመናገር በራስ መተማመኑ የለኝም። ትምህርቱም እንዲበቁ አልነበረም።
እና በ100 ልጆች ነው የጀመርኩት። በዚህ ላይ አሁን እሷ NGO የምታቋቁመው ምን ለማድረግ ነው የሚለው bias ኡም አለ። ክሊኒክን ዘግቶ ወደ በጎ አድራጎት የሚለውን ውስጥ ያለውን ነገር አያውቁትም እና ፈቃድ እንኳን ለማውጣት 2 አመት ነው የፈጀብን። አዎ፣ እና 2 አመቱን እንግዲህ በ process ነው ያለፈው። ገንዘብ የለም፣ እውቀት የለም እና እዛ ላይ የሚረዱ የነበሩ የራሳቸውን እውቀታቸውንም ንብረታቸውንም ገንዘባቸውን ሁሉ መጠቀም ትችያለሽ ያሉኝ እና የእነሱ ድጋፍ ነው እዚህ ያደረሰኝ። ህብረተሰቡ ደግሞ በጎ አድራጎት ስትይው ቢዝነስ ጀመርሽ እንዴ፣ በጣም አሪፍ ቢዝነስ ጀመርሽ ይላሉ እና ውስጥሽ ያለውን ነገር የሚያውቅልሽ የለም። አገር በቀል ድርጅት በዛን ጊዜ የለም፣ አንድ ሁለት ሶስት ቢኖር ነው እና ልምዱ በሌለበት ብዙ ነገሩ በጣም በጣም ከባድ ነበር።
በጣም ከባድ ነው የሚሆነው። አዎ
እና ከዛ በኋላ ነው የመጀመሪያውን የ5 አመት እቅድ ድጋፍ እንዲሰራልን ተገኘ እያለ እያለ ስንጀምር በጤና ብቻ ነበረ ክሊኒኩ ስላለ። ከዛ በኋላ ወደ ህብረተሰቡ ስትገቢ በጣም የሚያሳዝኑ ምንም የሌላቸው ወደ ጎዳና ወጥተው ቀን ሰርተው ማታ የሚገቡ አሉ። ወላጆቻቸው ያጡ ህጻናቶች ብቻቸው የሚኖሩ አሉ። ቤት ውስጥ ገብተሽ የምታየው ችግር በጣም ብዙ ነው። ያንን ካየን በኋላ በጎ ፈቃደኞች ነበሩ ከኔ ጋር የሚሰሩ። ወደ ተቀነባበረ ልማት ጀመርን። በጤና፣ በትምህርት፣ በገቢ ማስገኛ፣ ወጣቶች ላይ ስራ አጥነትን መቀነስ እያልን ስራው እየሰፋ ሄደና ወደ 10 ከተማ ዛሬ እንግዲህ ከ1.6 ሚሊየን ሰው በላይ ከ service ኡ ተጠቃሚ ነው።
ይረዳበታል።
ከሁሉም ፕሮግራም ተጠቃሚ ነው እና በጣም ደስ ይላል።
እንደው አሁን ወደዛው እንደገና ልመልስሽና በዛ ጊዜ role model አንዳንድ ጊዜ እኮ የምናየው ነገር ሲኖር ጥሩ ነው። ማዘር ቴሬዛን በመጽሐፍ እያነበብሽ ግን የምታየው ማንን ነበረ እንደ ምሳሌ አድርገሽ? ማለት እሳቸውን እንደ ምሳሌ ማድረግ መቼስ የብዙ ሰዎች ምሳሌ ናቸው ይገባኛል። ግን ደግሞ የምታየው ሰው ሳይኖር መስራት አይከብድም?
እዚህ ለመድረስ ትልቁን ያሳየችኝ እናቴ ናት። በጎነትን በጣም በጣም የምትገርም እናት ናት እና እምነቷም ደስ ይላል። ዛሬ ከኛ አፍ ነጥቃ እሷ ያኔ ድመት ውሻ ታርስ ነበር። አይነ ስውራን መንገድ ምሩ ትለናለች። እሷ በሽተኛ ናት፣ ግን እኔ ስለማልኖር ለእናንተ ባንክ እያስቀመጥኩ ነው፣ በእግዚአብሔር ባንክ እያስቀመጥኩላችሁ ነው ትለን ነበር እና ይሄ ሁሉ ነገ ታገኙታላችሁ፣ ዘመድ የላችሁም፣ የእናንተ ዘመድ ሰውን አላችሁ፣ እግዚአብሔር የሚሰጣችሁ ዘመድ ነው ትለን ነበር። ምክንያቱም ከሀገሯ ወጣች፣ እዛ ጋሞጎፋ ሄደች እና የእሷን ዘመዶች እኛ ብዙ አናውቅም። አባቴም ከሀገራቸው ወጡ፣ ብዙ አናውቃቸውም ዘመዶቻቸውና የእናንተ ዘመዶች ከእግዚአብሔር የሚሰጣችሁ ስለሆናችሁ ይሄ እዚህ ዛሬ የማደርጋት ነገር ለእናንተ ብዙ ዘመድ ታገኙበታላችሁ፣ እግዚአብሔር ያዘጋጅላችኋል ትለን ነበርና አንድ በጣም role model እናቴ ናት። ሁለተኛ አበበች ጎበና ናቸው እና ያን ሁሉ ትዳራቸውን ትተው ከልጆቹ ጋር እየኖሩ በጣም በጣም መወዳቸው ሰው ናቸው። የእሳቸው ትልቅ role model ኤ ናቸው እና እንደ ዓለም ሲታይ ማዘር ትሬዛ ነች።
አዎ አሁን ስለ ትዳር ስላነሳሽ ወደዛው ልግባ። ባለ ትዳር ነሽ፣ የልጆች እናት ነሽ፣ ሁለት ልጆች አሉሽ ከአብራክሽ የወጡ፣ ከልብ ግን ብዙ። በእንደዚህ አይነት ስራ ውስጥ የሚሰማሩ ሰዎች ትዳር ብዙ፣ ምክንያቱም ውስጥሽ ያለውን ያለሽን ሁሉ ቤትሽን ሁሉ እንዳወረስሽ ለልጆችሽ ሳይሆን ለምትሰሪው ነገር እንዳዋልሽ አውቃለሁ። ይህን ሁሉ የሚረዳ፣ ያለሽን ሁሉ እንድትሰጪ፣ የምትሰሪውን ሁሉ ወደዛ እንድታዊ፣ መቼስ ልብሽንም ስሜትሽንም ሁሉ ይወስዳል ይሄ ስራና ወደዛ እንድታደርጊ የሚተባበር ባል እንዴት አገኘሽ?
እንግዲህ አጋጣሚው ነው እና የተገናኘነውም በአጋጣሚ ነው። እኔ እንግዲህ ይሄ ትምህርቴን ስማር መጀመሪያ ስራውን ለመጎብኘት ከኖርዌይ ህጻናት አድን ድርጅት ይመጡና ስራውን ከጎበኙ በኋላ ምንድን ነው ያጠናሽው ሲሉኝ nursing diploma ነው ያለኝ አልኳቸው እና በጣም ተደነቁ። መሻሻል አለብሽ እናስተምርሻለን አሉኝ እና ሙሉ ክፍያ ፈልጊ በተልኮም ቢሆን አሉኝ እና በተልኮ መማር ጀመርኩኝ። አሜሪካን ሀገር በየአመቱ እየሄድኩ ለ8 አመታት ያህል መማር እየተማርኩ ሳለው ባለቤቴ ሜሪጆ ይቀጠራል እና ያስጠናኛል። እና በጣም ከባድ ነበር ትምህርቱም ከስራ ጋር። በዚህ መሀል ነው እንግዲህ የተገናኘ ነው እና ስራዬንም ያውቀዋል። ከዚህ በፊት ለምን እንደማላገባም ነግሬው ነበረ።
ልታገቢ ፈቃድ አልፈለግሽም ነበር?
አዎ፣ ምክንያቱም ወይ marriage ን ወይ ትዳርሽን ነው ያሌ ሊያገባኝ ከወሰነ በኋላ። በተለይ እናቴ ሳትሞት ማግባት በጣም ፈልግ ነበረ። ምክንያቱም ልጄ ማየት ትፈልግ ነበር እና አልተሳካም። ያው እሱ መጣ፣ ተወለደ። ሰርግም አልሰረግንም። እናቴ ብትኖር ሰርግ ነበር፣ ግን እሷ ሁሌ የምትመኘውን ስላላገኘች አልሰረግንም። እና ሁሉን ነገር አውቆ ስለገባ በጣም ፈቃደኛ ነበር።
በጣም ደስ ይላል። እንዳልኩሽ እኔ የማውቃቸው በዚህ ተግባር ላይ የሚሰማሩ ሰዎች የትዳሩ ነገር ላይ፣ ምክንያቱም በጣም ሁሉ ነገራቸውን ስለሚወስድና በጣም ትልቅ ውሳኔ ነበር የወሰንሽው። ትዳር እንዴት ነው?
ትዳር ጥሩ ነው። እንደ የቤት እንደምትውል እናት አይደለሁም። እንደገናም ደግሞ ቢሮም ውስጥ እንደምትውል እናት አይደለሁም፣ ሚስት አይደለሁም። ብዙ ነገሬ ውጭ ነው ያለው እና ለልጆችም እንደ ሞዴል እናት አይደለሁም። ምክንያቱም ብዙ ጊዜ የለሁም። እግዚአብሔር ግን ያላሳጣኝ ምንድነው ልጆቼንም በጣም የሚንከባከብ ሰው አጥቼ አላውቅም። እንደ እናት የሚያስቡልኝ ቤት ውስጥ ልጆች አሉኝ እና እነሱ ልጆቼን በጣም ይንከባከቡልኛል። ውጭ ነው ያለሁት በብዛት የምታዩ ነው። ክፍለ ሀገር በ10 ከተማ ቀላል አይደለም። ከኢትዮጵያ ውጭ ብዙዎች እንግዳ እያደረጉ ይጠሩኛል እና ይህን understand አድርጎ መኖር ጥሩ ነው። ጥሩ ሚስትነቴ እኔም ብዙ አልጨቃጨቅም፣ በትዕግስት እኖራለሁ። ሁሉን እኔም accept አድርጌ እኖራለሁኝ። ምክንያቱም ቤት ውስጥ አንቺ ሙሉ አንድ ሚስት የምታሟላውን ካላሟላሽ ብዙ ነገር demand አትጠይቂም። ይሄ መብቴ ይከበር፣ ይሄ እንዲሆን አትይም። ስለዚህ understand ተደራርገን በጣም በፍቅር እንኖራለን።
Understand መደራረጉ ጥሩ ነው፣ ግን ሚስት የምታሟላውን የምታሟይ ይመስለኛል። እንዴ የሁሉም እናት መሆን እንዴ ቤት ውስጥ ሽንኩርት መክተፍ ብቻ አይደለም ስራችን እኮ እኛ እንዴ ስንት ደግሞም ትክክል ቢሆን ነው አንቺ ውስጥ ልብሽ ውስጥ ያለው ይሄ እነዛ ነው።
ቤት ውስጥ ያው ብዙ ስትገኝ ደስ ይላቸዋል። ትክክል፣ እውነት ነው።
ግን ታዲያ በዚህ ሁሉ ሩጫ መሀል ማህበራዊ ህይወትሽ እንዴት ነው? ማህበራዊ ስንል እንግዲህ ያው እድር፣ እቁብ ወይም ደግሞ ማህበር።
ምንም ሁሉም የለኝም። እድር የለንም። እቁብ ይኖረናል። እቁብ ይኖራል በቢሮ ደረጃ። ሌላው እንዲህ ማህበር even በሃይማኖቴ እንኳን ማህበር የለኝም። ለምን ካልሄድሽ ቅር ይላቸዋል። እድር ደግሞ በየቦታው ካልሄድሽ ቅር ይላቸዋል። ስለዚህ አሁን ከባለቤቴ ጋርም ቢሆን አንተ ሂድ አንቺ ሂጂ የሚል ይመጣል እያደር። ስለዚህ በጣም ሁሉንም ትተን understand ተደራርገን ምንም የለንም። እንግዲህ ብንሞት አምስት ሰው ቀባሪ አያጣም ብለን እድር እንኳን
ወይ እሱን ተይው።
ምንም ነገር የለንም። የማልቀረው ምንድን ነው? ለቅሶ አልቀርም። ምክንያቱም ሀዘን ከባድ ነው። ከመሞት በፊት ደግሞ በጣም ማምንበትና ለመድረስ በጣም ጥረት አድርጋለሁኝ። ባለኝ አቅም ሰው ከመሞቱ በፊት ብደርሽለት በጣም ጥሩ ነው። ከታመመ ጠይቃለሁ። ሰርግ ላይ ብዙ አልሄድም። ልደት፣ ተስካር ብዙ አልሄድም። ለቅሶውን ከደረስኩ ያኛውን አልሄድም። Understand እንዲያደርጉኝ እፈልጋለሁ። ግን አንዳንድ እህቶች እንኳን ሲታመሙ ብዙም አልደርስበት፣ በጣም field ስለማበዛ አንዳንድ ነገሮች ላይ ብዙ አልሳተፍም እና የተወሰነ ቅሬታ ያመጣል። ግን እሱንም ቢሆን ቅሬታውን እንዳመጣጡ እየተቀበልኩ አለሁ። ከባድ ነው፣ ከባድ።
ያለብሽ ሩጫ መቼስ ይታወቃል፣ ለመገመት አያዳግትም። ምን ያዝናናሻል?
የሚያዝናናኝ መጽሐፍ ማንበብ በጣም እወዳለሁኝ። ሌላው ቤተ እምነት ላይ በጣም ደስ ይለኛል።
ቤተክርስቲያን በጣም እንደምትሄጂ ሰምቻለሁ።
ቤተ ክርስቲያን፣ ያው ቤተ ክርስቲያን ላይ በጣም ደስ ይለኛል ብዙ ነገሩ። ምክንያቱም ያለፍኩባቸው ነገሮች ለእኔ እግዚአብሔር የሚያደርገው ነገር፣ እመቤቴ ለእኔ የምታደርገው ነገር በጣም አንዳንዴ እላለሁ ይሄ ሁሉ ለእኔ እስክል ድረስ ነው ለእኔ የሚከፈለኝ እና እሱ ላይ በጣም አዘወትራለሁኝ እና ይሄ ነው፣ ብዙ አይደለሁም ሌላው ላይ።
በጎ ሰው ለመሆን ምንድን ነው የሚያስፈልገው?
ልብ እና በሌላው ጫማ ቆሞ ማየት ትልቁ ነገር ነው። አንድ ነገር አሁን ጎዳና ላይ ልጆችን ስታይ እኔ ልጆች ቢሆኑስ ስትይ ልብሽ ይሰበራል። አዛውንቶቹ ሲለምኑ ስታይ እናቴ ብትሆን አባቴ ቢሆን የተቸገረ ስታዩ የኔስ ቢሆን በጣም ያማል። በሌላው ጫማ ቆመን ያለ ማየታችን ነው እና ልብ ነው የሚጠይቀው። እና በጎነት ደግሞ በጣም ያልገባን ነገር በጎ አድራጊው ነው በጣም የሚጠቀመው ከተቀባይ ሰጪው በጣም በመንፈሳዊ ሕይወትሽም በሳይንሱም ቢሆን በጎ መስጠት ትልቅ ነገር ነው። መስጠት በጣም በጣም አንቺን ነው የሚያሳምረው። ብዙ የአርቲስት አብራር ይላል፣ የሲልጤ ተረት አለ ይላል፣ እንደ መስጠት ያሳምርህ የሚል ምርቃት አላቸው ሲልጤዎች ይላል። እና መስጠትን አንቺ ነሽ የምትጠቀሚበት እንጂ ተቀባዩ አይደለም። እና ይሄ ለዘር ዘርዘር ይሄዳል። በጣም ትልቅ በረከት አለው በጎ መሆን፣ ደግ መሆን፣ ቅን መሆን።
እንደዚህ የሚል ሰው ገጥሞሽ ያውቃል? ስጥ ወይም እርዳ ስትዩ አይ የኔ ጥሪ ሌላ ነው የሚል?
ብዙ አሉ፣ በጣም በብዛት።
ጥሪ ይጠይቃል። ግን ታዲያ
በጎነት ግን ጥሪ አይጠይቅም። ከፍቅር ጀምሮ እግዚአብሔር በራሱ አምሳያ ሲፈጥረን በጎ እንድንሆን ነው፣ ቅን እንድንሆን ነው እንጂ እኮ ሁላችንም ሀብታም ማድረግ ይችላል። ሁላችንም ድሃ ሊያደርገን ፈጣሪ ይችላል። ግን እንድንሰጥ ነው፣ እንድንታይ ነው፣ ለሌላ ሞዴል እንድንሆን ነው። እና ጊዜ አይጠይቅም፣ መጠራትን አይጠይቅም በጎ መሆን።
ሌላው ደግሞ የበጎ አድራጎት ስራ የውጭ ሀሳብ የሚመስለን ለምንድን ነው? ከውጭ የሚመጣ ሀሳብ በሌላው ዓለም ብዙ ነገሮች የሚሰሩት በበጎ አድራጊ ሰዎች ነው፣ በበጎ ፈቃደኛ ሰዎች እና ገንዘብ በማይከፈላቸው ሰዎች። እኛ ሀገር ግን በጎ አድራጊ ድርጅቶች ራሱ ከውጭ ይበዛሉ። እንደገና ሰዎችም volunteers ም የውጭ ሀሳብ ስለሚመስለን ሩቅ ሩቅ አይደለንም ለእንደዚህ ሀሳብ።
በጣም ሩቅ ነን፣ ግን አሁን አሁን ትንሽ ትንሽ እየታየ ይገኛል። ምንድን ነው ይሄ በተለይ ከ77 ረሃብ ጋር ተያይዞ የመጣው እርዳታ ድርጅት ላይ ይሄ በቃ ሁሉ ነገር ችግርን ከእርዳታ ድርጅት ጋር ማያያዝ ከዛ ጀምሮ የመጣ ይመስለኛል። በረሃቡ በጣም የሚገርመው በጎ ፈቃደኛነትን ውጭ ስታዩ በጣም ደስ ይልሻል። ልምዱን ለመውሰድ ብዙ ሞክረናል እና ከህፃንነት ጀምሮ መስጠትን ነው ያስተማሩት። ሃይማኖት አለን የሚሉትም መስጠትን ነው የሚያስተምሩት። Box አላቸው ህጻናቶቹ፣ ለማናውቀው ህጻናት ይላሉ፣ ለማናውቀው አገር ማህበረሰብ እድገት፣ ለ community development for unknown children ይላሉ። እኛ ሀገር ግን እያየን እኮ ነው የማንረዳው፣ እያየን ነው በጎ ፈቃደኝነት። አሁን ምንም አሁን ጎረቤትሽ የታመመ ሰው ገባ ብለሽ እንደው ቤቱን ጠርገሽ ያለውን ነገር አድርገሽ በወር አንድ ቀን የተቸገሩ አዛውንትን ልብስ አጥበሽ ተመርቀሽ መውጣት ትልቅ ነገር ነው አይደል? ይሄንን ያስተማረን ማን ነው ነው ትልቁ ነገር ይሄን ነው። ስለዚህ በሃይማኖታችንም ስታይ ብዙ ጊዜ ወንጌል ይሰበካል። ምናልባት በወንጌሉ መጨረሻ የምትነበባለች ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል። ያ ተለመደና በቃ የለመድሽው እንትን የለም እንደሱ ሆነ። ነገር ግን አስረግጦ ማስተማር እኔ እንግዲህ በዚህ እድሜ አስረግጠው አላስተማሩኝም። እኔ እንግዲህ የማውቀውን ነው እንግዲህ በአንቺም በሌላውም ስታይ ቤት ውስጥ የታመሙ አለ ሂዱና ጠይቁ፣ ቤት ውስጥ እንዴት የተቸገሩ አሉ፣ አመት በዓል ሲሆን ደግሞ እንዲያርጉ የሚል ትምህርት ያስፈልገዋል። ከጊዜው ጋር መሄድ አለበት። ይሄንን እኛ አጥተነዋል። በጎ ፈቃደኝነትን እንደ ትልቅ አሁን professionals እኛ ጋር ስንት professionals አሉ፣ ሐኪሞች፣ ስፔሻሊስቶች ስንት አሉ። እንደው በ6 ወር አንድ ቀን ለድሃው እስቲ ኦፕሬሽን የሚደረጉትን ኦፕሬሽን እናርግ፣ ሕክምና የሚያስፈልጋቸው እንዲናርግ የሚሉ የሉም። Professional associations ምክር አገልግሎት የ psychological እንትን የሳይኮሎጂ ማህበር አለ። ይህን ነገር ብናደርግ የኢኮኖሚስት ማህበሮች ማህበር አለ። እስቲ እንደው መስራት ለሚችሉ ወጣቶች ስልጠና እንስጥ፣ እስቲ መስራት ለሚችሉ ሴቶች ይሄን እናርግ፣ በነጻ ይሄን እናርግ የሚል ነገር አልተለመደም። ስለዚህ ብዙ መስራት የምንችለው ነገር አገራችን ውስጥ እየተሰራ አይደለም። የምናየው ከውጭ ነው። ከውጭ መጥቶ ስልጠና በነጻ ይሰጣል። ከውጭ መጥቶ ሕክምና በነጻ ይሰጣል። ስለዚህ በጎ ፈቃደኝነትን ውጭ ላይ ብቻ አድርገን እዚህ ግን ወደ ውስጥ ማየቱ በጣም በጣም ይጎለናል። አሁን private ሆስፒታሎች አሉ፣ ክሊኒኮች አሉ፣ በነጻ የተወሰነ ለድሃው የሚል ቢደረግ፣ ምክንያቱም ህብረተሰብ ማገልገል ነው፣ መክፈል ነው እና እያንዳንዱ ሰው የሚሰጠው ነገር በብዛት ይዞታል፣ ግን መስጠት ነው ያቃተንና የበጎ ፈቃደኝነት ላይ በጣም መሰራት ኢትዮጵያ ውስጥ አለ። ብንሰጥ እኮ እኛ የውጭውንም እጅ አንጠብቅም ነበር።
እውነት ነው። ግብረሰናይ ድርጅት ሲባል የሰው አይምሮ ውስጥ ራሱ የሚመጣ እንትን አለ። ቅድም አንቺ ራስሽ ጠቀስ አድርገሽዋል። ግብረሰናይ ድርጅት ልከፍት ነው ስል ጥሩ ቢዝነስ ጀምረሻል ይሉኛል እና ሰው ውስጥም ያለማመን ነገር አለ እና ይሄን እንዴት ታየዋለሽ?
በጣም።
በጣም ብዙ ሰዎች ግብረሰናይ ድርጅት የከፈቱ ሰዎች የሚኖሩት ኑሮና ይከፈለኛል የሚሉት ነገር አይገናኝም። በጣም በጣም በቃ በጣም የናጠጠ ኑሮ ይኖራሉ። ስለዚህ ሰው ይሄንን እያየ ግብረሰናይ ድርጅቶች ላይ ጥርጣሬ እያደረበት እያደረበት ነው የመጣው እና ሰው bias ሆኗል ስለ ግብረሰናይ ድርጅቶች በአጠቃላይ።
አው እኔን ራሱ መጥተው የሚጠይቁ አሉ። ኑሮ ተወደደብን፣ ኑሮ አልቻልንም እና እንደው NGO መክፈት እፈልጋለሁ፣ advise አርጊን እና እንደ ህይወቴን መቀየር እፈልጋለሁ የሚሉ አሉ፣ ይመጣሉ። ውጭ መኖር ሰለችን፣ ስለዚህ እዚህ ሆኜ ኑሮ ልቀይር እፈልጋለሁ እና እስቲ አማክሪ፣ እንዴት ነው የሚቋቋመው በጎ አድራጎት?
ምን ትያቸዋለሽ እንደዚህ?
በጣም አዝናለሁኝ።
በጣም እኮ የሚረብሽ ነገር ነው።
በጣም ያሳዝናል እና ነግራቸዋለሁ ቢዝነስ እንዳልሆነ፣ እንዴት እንደጀመርን፣ ምን እየሰራ እንደሆነ አስረዳቸዋለሁ። ይሄ ደግሞ ከምንድን ነው የመጣ እስቲ አትፈርጅባቸውም። ሁላችንም ንጹህ ነን ለማለት አስቸጋሪ ነው። በዚህ እነሱ እንግዲህ ብዙ ጊዜ ይሄ የሰው እንደ ሰውኛ ስታስቢ ጥሩን ነገር አይደለም የምናየው፣ መጥፎ ነገር ላይ ነው የምናየው። ስለዚህ ገንዘብ የሚያመልኩ የትም ቦታ አሉ። ስለዚህ ይሄን አቅደው አቋቁመው የራሳቸውን ህይወት የቀየሩ ሰዎች አሉ። ደግሞ ራሳቸውን መስዋዕትነት አድርገው እንደ አበበች ጎበና አይነት ደግሞ የራሱን ህይወት ሰጥቶ አሁን እሳቸው ብዙ ሰዎችን አፍርተዋል። አበበች ጎበና እንደሳቸው አይነት ደግሞ ብዙ ሰው አለ። ስለዚህ ምንድነው ገንዘብ የሚያመልክ ብዙ አለ። ያንን ነው እንግዲህ ማህበረሰቡ መቀየር ያለበት እና ተቀራርቦ መስራት። ተጠራጥረን እንደው በረከታችንን ከምናጣ ምንድን ነው የምትሰሩት፣ እንዴት ልደግፋችሁ እችላለሁ፣ system ኣችሁ ምን ይመስላል ብሎ መጠየቅ ነው። System ኡን ክፍት ካደረገ፣ ቢሮውን ክፍት ካደረገ ሰው ጋር አብሮ፣ ድርጅት ጋር አብሮ መስራት። ያንን ደግሞ ያው የሚመለከተው የበጎ አድራጎት ኤጀንሲ አለ አሁን። ስለዚህ ይሄ ነገር በግልጽ ብናየው፣ ክትትሉ ቢደረግ፣ እንዲህ ብሎ በግልጽ መነጋገሩ ጥሩ ነው የሚሆነው። ከሸሸን በረከታችን ይሸሻል። ዛሬ ደግሞ ገንዘብ የሚያመልክ በእኛ በመንግስታዊ ድርጅቶች ብቻ ሳይሆን በመንግስትም በሃይማኖት ድርጅት ሁሉ ዛሬ ገንዘብ የሚያመልክ በጣም አለ። ሁሉንም generalize ማድረግ ሳይሆን ህብረተሰቡ ቀረብ ብሎ አይቶ ጥሩ የሚሰሩትንም በማድነቅ፣ ጥሩ የማይሰሩትም ደግሞ ለምን እዚህ ደረጃ ደረሱ ብሎ ማየቱና አብሮ መስራቱ በጣም ጥሩ ይሆናል እንጂ ማህበረሰቡ NGO በጎ አድራጎት ድርጅት ስትይ መስማት የማይፈልጉ አሉ። አሁን እኛ ኢትዮጵያ ለኢትዮጵያን የሚለውን ፕሮግራም 15 ዓመት ሆኖናል ከጀመርን። የመጀመሪያ 5-6 ዓመት በጣም ከባድ ነበር። እኛ ለሌባ አንሰጥም ይሉናል። እኛ ለእንዲህ አይነት ድርጅት አንሰጥም፣ እንዲህ እናንተ መንግስት ናችሁ እንዴ፣ መንግስት ይሄን አይሰራም የሚሉ አሉና የአመለካከት ችግር በጣም በጣም አለ። ግን በተወሰኑ ሁሉን መጥላቱ ጥሩ አይደለም።
መንግስት ጥብቅ ቁጥጥር እንግዲህ አሁን አንቺ 25 ዓመት በላይ ሆኖታል። ቅርብ ጊዜ ግን 25 ዓመት አክብራቸዋል እና ጥብቅ ቁጥጥር ያደርጋል NGO ዎች ላይ ብለሽ ታስቢያለሽ?
አያደርግም። ለምንድን ነው መንግስት ያን ያህል ጥብቅ ክትትል ያደርጋል ለማለት ያስቸግራል። ብዙ ጊዜም እኛ comment ሰጥተናል። ለምንድን ነው ድሮ ድሮ ለ5 ዓመት ነው ከመንግስት ጋር የምንፈራረመው እና ክትትል የሚደረገው 5 ዓመታችን ስንጨርስ ነው። ስለዚህ ያንን ያለፉትን 5 ዓመታት እንደፈለግሽ ገንዘቡን ማድረግ ሊቻል ይችል ይሆናል። ሁሉም ያደርጋል ሳይሆን በሩ ክፍት ነው። ከዛም በኋላ ደግሞ 3 ዓመት ለ3 ዓመት ሆነ ፕሮጀክትን ስንዘጋው ነው ክትትል የሚደረገውና በመሀል ክትትል ቢደረግ የተሳሳተም ያርማል እኮ፣ መማር ይችላል። ስለዚህ ትክክል መስሎት ይሆናል በዛው የሚቀጥለው፣ አቅም ስለሌለው ይሆናል፣ እውቀት ስለሌለው ይሆናል። አንዴ ከተሳሳትኩ አልመለስም ሊል ይችላል። ገንዘብ ደግሞ መጥፎ ነው፣ ትለምጂውና ስህተትም ትክክለኛ ይሆንሽ ይመስልሻል። እና መንግስትም እንደው አብሮ ቢሰራና ግምገማና ክትትሉ እንደው በደንብ ጠንከር ቢል ጥሩ ነው። ይሄ ለሁለቱም ዋናው ሁለታችንም ለህዝብ ነው የምንሰራው። መሰረታችን ህዝብ ነው። ስለዚህ ህዝብ በደንብ መጠቀም ስላለበት አብሮ ይሄ መስራቱ፣ አብሮ እንደው እውነተኛ አጋርነቱ ቢኖር፣ የሄዶ ስህተት አውጥቶ መወንጀል ሳይሆን አብሮ በጋራ እየሰሩ ለውጥ የሚመጣበት መንገድ ቢፈለግ ጥሩ ነው።
ያው የስራ ሂደቱ ላይ ክትትል ቢኖር ጥሩ ነው። ከልጆችሽ መሀል፣ ማለት ከአብራክሽ ከወጡ ልጆች መሀል የአንቺን ፈለግ የሚከተል ወይም ሊከተል ያሰበ አለ? በአንቺ መንገድ የሚሄድ ነው? ገና አለዩም?
አይ አሉ፣ ሁለት ናቸው ልጆቼ። አንዱ ዩኒቨርሲቲ ነው፣ አንዱ 10ኛ ክፍል ናት። መስጠትን እንግዲህ ከቤታቸው ከራሳቸው መጀመሪያ ጀምሮ ነው። ልክ እኔ ከእናቴ እንደተማርኩ እናንተም ወደፊት እኔ ስሞት እንዲህ ታደርግ ነበር እማ ትላላችሁ ያልኩ እናስተምራቸዋለን። እና አሁን ልብስ ከአንድ ሻንጣ በላይ ትርፍ ልብስ አይፈቀድም ቤት ውስጥ። ጫማም ከተወሰነ ጫማ በላይ አይፈቀድም። Donate ያደርጋሉ፣ ፌስታል አላቸው ይሰጣሉ። ይሄንን ተምረዋል። እንደገና በመጠኑ ነው የሚኖሩት። ውድ ነገር እንዲጠይቁም አይፈቀድላቸውም። ስለዚህ እነሱም የሚሉት እንደው አንቺ እድሜ ሰጥቶሽ እኛ ቤት ሰርተን donate አድርገን አይተሽ ብትሞቺ በጣም ደስ ይለኛል። እንደው ወደፊት ብቻ እኛ እንደው ስራ እስክንይዝ ራሳችንን እስክንችል እንደው ባቆየሽ ይላሉ። ይሄ ለምንድን ነው ሁሌ እንዲህ በቃ እንዲያምኑት ይሄ ቤት የማን ነው ስላቸው የህፃናትና የአረጋውያን ይላሉ።
ቤትሽን ሰርተሽ?
አዎ፣ ይሄ ቤት የማን ነው እኛ ስንሞት ስላቸው የህፃናትና የአረጋውያን፣ እኛ የራሳችን እንሰራለን ይላሉ።
ስለዚህ አይወርሱም።
አይወርሱም። እሱም በደንብ ልጅ አሁን 18 ዓመት ሞልቶት ወደ ዩኒቨርሲቲ ሲገባ እንደገና አድሰናል ውላችንን። ለምን ወጣትነት የሚያመጣው ነገር ስለማይታወቅ፣ ስለዚህ እኛ እናሳይሻለን ይላሉና መስጠትን በደንብ ተግባራዊ ማድረግ አለባቸው ብለን ብዙ ሰርተንባቸው።
በጣም የሚገርም ነው። በአርቲስቶች ጋር በጣም ትሰሪያለሽ። በተለይ ሁልጊዜ ከጎንሽ ያላጣሁት ብዙ ቪዲዮችን ሳይ አብራር አብዶ፣ አርቲስት አብራር አብዶ፣ ፋንቱ ማንዶዬ፣ አዎ እነሱን ሁሉ አይቻለሁ።
ፋንቱ ማንዶዬ፣ ችሮታ፣
እና የነሱ በእንደዚህ አይነት ነገር ላይ ለማሳተፍ እንዴት አሰብሽ? አስተዋጽኦአቸውንስ እንዴት ታይዋለሽ?
10ኛ ዓመታችንን ስናከብር ነው። አስኮ አካባቢ 10 ዓመት ቆየንና ህብረተሰቡ ለምን ችግሩን አያይም በሚል ጀመርን እና የአዲስ አበባ ባህልና ቱሪዝም ቢሮ ደብዳቤ ጻፍንና አርቲስቶችን ሰብስቡልን ብለን እዛ ላይ እስከ ዛሬ የሰራ ነውና ወደፊት ያሰብነውን ነገር ገለጻ አደረግን። እና ለመጀመሪያ ጊዜ ታውቂያለሽ እንዲህ ገለጻ ስታደርጊ መቀበሉም እና ያቀድነው ምንድነው በየቤቱ ሄደው እንዲያዩ አደረግን። በጣም አዘኑ። በጣም ያው ልባቸው ስስ ነው አርቲስቶች፣ አለቀሱ፣ ጋዜጠኞች ነበሩና ከዛ በኋላ ኮሚቴ ተቋቋመ። አርቲስት አብራር የበጎ ፈቃደኛ ሰብሳቢ ሆነ፣ ፕሬዝዳንት ሆኖ ተመረጠ። ተመርጦ ለአንድ አመት ነው የምሰራው፣ ከአንድ አመት በኋላ አልሰራም አለ። ከዛ በኋላ ግን ሄዶ ሲያይ ሁሉን ነገር እየገባ ሲያይ እስክሞት አልለይም፣ ሞት ነው የሚለየኝ አለ። ፋንቱም ሁሉም አርቲስቶች መጀመሪያ ግን ህመሙ እንዲሰማቸው ነው የምናደርገው። በጣም ትልቅ ደረጃ የነበሩ ሰው ዛሬ የት እንደነበሩ ሄደው ያሉ፣ እናት አባት የነበራቸው ጥሩ ቦታ የነበሩ እናት አባት የነበራቸው ሞተው ልጆቹ ዛሬ ያሉበትን አልበሞች ያሉ ሁኔታቸውን ያያሉ። እና ይሄን ይሄን በማየት በቃ እስከ መጨረሻው አንለይም ብሎ አብረውን ይሰራሉ።
አይ በጣም ደስ ይላል። መጨረሻ አንድ ጥያቄ ልጠይቅ ወደ ጨዋታ ጊዜያችን ከመሄዳችን በፊት የሀገራችን ነባራዊ ሁኔታ ላይ እንደ እናት፣ እንደ ብዙዎች እናት ያለሽን ሃይማኖት አባቶችንም መምከር ካስፈለገ ፖለቲከኞችን፣ ወጣቶችን፣ መሪዎችን ሁሉ መምከር ካስፈለገ ይኸው መድረኩ።
ትልቁ ነገር ለሀገራችን ሰላም ነው። ዛሬ የቸገረን ደግሞ በእጃችን የያዝነው ቁልፍ ነው። እንደው በእጃችን ላይ ይዘን የተቸገርነው ነገር ሰላም ነው። ሰላም ከሌለን ደግሞ ምንም ነገር የለንም ማለት ነው። የሚያሳዝነው ነገር አንድ አካባቢ ወላድ በአምቡላንስ መታ መውለድ አቅቷት ከነ ልጇ የሞተች እናት አለች እና በዚሁ ሰላም በማጣት መንገዱም ተዘግቶ አምቡላንስ እንኳን አናሳልፍም ብለው እና ይሄ ያማል።
በዚሁ ምክንያት
በጣም ያማልና ድሮ ጤና ነው ከሁሉም በላይ ጤና እንል ነበር። ዛሬ ጤና ጣቢያ ሄደን መታከም ያልቻልንበት ጊዜ ሁሉ ነው። ወደ ጤና ማዕከል መድረስ አልቻልንም እና ሰላም በጣም ሊያሳስበን ይገባል። እና ለዚህ ደግሞ ተጠያቂዎች ማንን ስንል ደግሞ ዛሬ ሁላችንም ወደ ወጣቱ እያደረግን ነው። Really ወጣቱ ነው ወይ ጥፋተኛ? ይሄንን ነው ማየት ያለብን። እኛ የዛሬ 20 ዓመት በጣም የሚገርመው ነገር ግን ለአመራሮች ብዙ ተናግረናል እና ዛሬ ያልረዳናቸው ልጆች ነገ በቀላሉ ወደ መጥፎ ደረጃ የሚደርሱ ናቸው። እርግጠኛ ነኝ ዛሬ የሀብታም ልጅ ደህና ደረጃ ያለ አይደለም በትንሽ ገንዘብ ተነስቶ ፋብሪካ የሚያቃጥለው በትንሽ ነገር። ያን ያልተንከባከብናቸው ልጆች ዛሬ
ቆይ አንዴ ይቅርታ፣ ሴትዮ
አይዞሽ
ይህን ጥያቄ ሁሉንም ሰው ነው የምጠይቀው። የሚገርምሽ ሁሉንም እንግዳ
ታችን ግን
ከየት አካባቢ እንደሆነ ታውቂያለሽ?
ዳውሮ ልጇ ሞት እሷ የተረፈች ብዙ አለ ብነግርሽ፣ ኧረ በጣም ያማል። እኛ ያልረዳናቸው ልጆች ዛሬ አድገው ነው፣ ጊዜ ያልሰጠናቸው ልጆች ዛሬ አድገው ነው ይሄ ችግር የተፈጠረና ልጆቹን ወንጀለኛ ወጣቱን ወንጀለኛ የምናደርገው። እውነት ወጣቶቹ ወንጀለኛ ናቸው ወይ ስንል ወደኋላ ተመልሰን ስናይ ግን ተጠያቂ እኛ ነን። ልጆቹ እናት አባት ባይኖራቸው እኛ ጊዜ ሰጥተን ሰምተናቸዋል፣ ደግፈናቸዋል፣ አቅፈናቸዋል። ኢትዮጵያን ውደዱ ብለናል። ኢትዮጵያ ሀገራችንን ብለናል። እኔ ዛሬ ለኢትዮጵያ ልሙት የምለው እኮ ከእናት አባቴ የወረስኩት ነው። ማንም ቢሆን በአገሬ እኔ አልደራደርም። ስለዚህ በአገር ቢመጣ ነገ ትሄጃለሽ አባቴ ይሉኝ ነበር። ያን ይዘን ነው ኢትዮጵያ የምትለዋን አገር እንድንወድ፣ ጎረቤቶች እንድወድ፣ ወገን እንድረዳ አድርገው ነው ኮትኩቶ ያሳደጉን። ዛሬስ ስንት እናት አባት ነው ከልጁ ጋር ቁጭ ብሎ ስለ ሀገሩ የሚያወራው? ዛሬ እኮ social media ው ነው። ስለ ኢትዮጵያ ታሪክ ልጆቻችን ያውቃሉ? እውነት ሀብታም ነን የምንል፣ average class ነን የምንል፣ ከታች ነን የምንለው እኮ ስለ ኢትዮጵያ፣ ስለ እናት ሀገራችን፣ ስለ ባህላችን እያወራን አይደለም። ዛሬ ስለነ ማንቸስተር፣ ስለ ሌላ፣ ስለ ውጭ ፊልም፣ ስለተለያየ ነገር የውጭው ገብቶ ኢትዮጵያዊነታችን ከውስጣችን አወጣ። ያ ኢትዮጵያዊነት ከውስጣችን ሲወጣ ደግሞ ያው የሚታወቀው ነገር የገጠመን ነው። እኔ ይሄንን እንደ እናት ምለው ልጆቻችን እንዲሰሙን፣ ልጆቹም ጆሮ እንዲሰጡን፣ እኛም ለልጆቻችን ለወጣቱ ጊዜ እንድንሰጥ። ዛሬ ሌላው ወጣት የዓለም ነገር ነው የሚያስጨንቀው፣ የአካባቢ አየር ንብረት ነው የሚያስቸግረው፣ እንዴት አገር ትደግ ነው የሚለው። የእኛ ወጣቶች ደግሞ የት ነው ያሉት? ይሄንን ነገር እኛ ልጆቻችንን ከዓለም ወጣቶች አሳነስናቸው። ስለዚህ አሳንሰናቸው እኛ በምንፈልገው ስልጣን፣ እኛ በምንፈልገው ገንዘብ እኛነታችንን ወደ ላይ ከፍ ለማድረግ ልጆቻችንን መስዋዕት እያደረግን ያለነው እኛ ነን። ፖለቲከኞች እንሁን፣ አክቲቪስቶች እንሁን፣ ለአገር እንወዳለን የምንል እውነት አገርን ወደን ነው ወይ? አገር እኮ ኢትዮጵያ ሰው ከሌላት እኮ ዛፍና እንትን ነው፣ ጫካ ነው እኮ። ሰው የሚያደርጋት አገርን ሰው የሚያደርገው ህዝቦቿ ናቸው። ህዝቦቿ ማን ናቸው? ከፍተኛውን ቁጥር የያዙ ወጣቶች ናቸው። ከፍተኛ ቁጥር የያዙ ሴቶች ናቸው። ዛሬ እየሞቱ ያሉት መስዋዕትነት እየተደረጉ ያሉ ግን እነኚህ ወጣትና ሴቶቻችን ናቸው። ዛሬ ዛሬ ደግሞ ለአገር ያገለገሉ የ80 ዓመት የ70 ዓመት አዛውንቶች እንግዲህ እየታረዱ እያየን ነው ያሉት። ምን ባደረጉ? በማያውቁት ፖለቲካ ለመስዋዕትነት ይከፈላል። ዛሬ የታገቱ ህጻናቶች እነማን ናቸው? ምንም በልተው እንኳን ደህና እንደው የጠገቡ ህጻናቶች አይደሉም። የገጠር ተማሪዎች ለምንድን ነው የሚታገቱት? ስለዚህ ይሄም ማን ነው? ፖለቲከኞችና አክቲቪስቶች በሚያደርጉት game ነው። ስለዚህ እኔ በጣም እንደ እናት የምለው ሁላችንም አደብ ገዝተን ኢትዮጵያ ማን ናት? ምንድን ነው ማድረግ ያለብን? በሰላም እኮ በመነጋገር እኮ ሁሉ ነገር ይቻላል። ስለዚህ እውነት አላማችን ህዝብ ከሆነ፣ እውነት አላማችን አንድነት ከሆነ፣ እውነት አላማችን ሰላም ከሆነ ተቀራርበን እውነተኛ ፍቅር እንዲኖርን ለምን አናደርግም? ያለፈውን እያነሳን ዛሬ ላይ የማይጠቅም ነገር የሚያጋጨን ነገር እኔ ምንም እየታየኝ አይደለም እኮ። ያለፉት እኮ ጥሩም ይሁን መጥፎም ይሁን ሰርተው አልፈዋል።
ስማቸውን ተክለዋል። እነሱን እያነሳን ግን እዚህ ታሪክ የምናበላሸው እኛ ነን። ስለዚህ እንደ እናት የምመክረው እባካችሁን ፖለቲከኞች፣ አክቲቪስቶች፣ ያገባናል የምትሉ ተንታኞች ሁሉ አደብ ገዝተን ህዝቡን መሰረት ያደረገ፣ ወደ ገጠር አሁን ሄደሽ ብታይ ይህን ሁሉ አያውቁትም፣ ስራ ላይ ናቸው። ትልቁን ነገር የሚያቀጣጥለው social media ው ነው። አሁን የሌላውን ወጣቶች የሌላው ምሁራኖች social media ው ለአገር የሚጠቅም ስራ ነው የሚሰራበት። እኛ ጋር ደግሞ እንገዳደል እንድንገዳደል የውሸት ነገሮች በጣም እየተጋጋሉ ወጣቱን እንደ በግ እያሳረደ ያለው የ social media ው ነው። ስለዚህ እዚህ ላይ ቆም ብለን ማሰብ ያስፈልገናል። እና እኔ ልጆቼ ወጣቶች የምመክራችሁ ነገር ለማንም እንደው መስዋዕት አትሁኑ። ራሳችሁን ቆም ብላችሁ ለነገ ራዕይ ይኑራችሁ። ነገ ትልቅ የምትሆኑ ለሀገር የምትጠቅሙ ወጣቶች ናችሁና እንደው ራሳችሁን እንደ ቆም ብላችሁ ብታዩና እንደው እንደ በግ መታረድ የለባችሁም። ሌላው ኑሮውን እየኖረ እየታረዳችሁ እየሞታችሁ ያላችሁ እናንተ ወጣቶች ስለሆናችሁ እባካችሁን ራሳችሁን ጠብቁ እላለሁ።
በጣም አመሰግናለሁ። አንዴ ከልብ አመሰግናለሁ። አሁን ወደ ጨዋታ ሰዓታችን ነው የምንሄደው። ተመልካቾቻችን እንግዲህ ጭውውታችን እንደተመለከታችሁት ነበረ። ልብ የሚነካ ንግግሮችን ነው የምትናገረው ሲስተር ዘቢደር። ከልብ ነው የማመሰግነው ስላካፈልሽን ነገር ሁሉ። አሁን ወደ ጨዋታ ሰዓታችን እንሄዳለን። እንግዲህ በጨዋታ ሰዓታችን የምናደርገው ሁልጊዜ ይታወቃል። ቅጣቶች ይመጣሉ፣ እንደገና ደግሞ ጥያቄዎች ይመጣሉ። ስለዚህ አብረን እናየዋለን። ተመልካቾቻችን አብራችን ቆዩ።